አሳዛኝ ዜና! ተወዳጁ ድምፃዊ ማዲንጎ አፈወርቅ አረፈ። የተወዳጁ ማዲንጎ ድንገተኛ ህልፈት በእጅጉ ያሳዝናል፣ ያስደነግጣል። ተወዳጁ ድምፃዊ ማዲንጎ አፈወርቅ ባደረበት ህመም ምክንያት ማረፉን የቅርብ ወዳጆቹ ለኢትዮጵያ ፕሬስ ድርጅት ገልጸዋል። ድምፃዊ ማዲንጎ አፈወርቅ እንደ ማንኛውም ድምፃዊ ዘመን የሚሻገር ስራ ባለቤት ነው። ኢትዮጵያ በተፈተነችበት ወቅት እያመመው ግንባር ድረስ በመሄድና ማሰልጠኛ ምልምሎችን በማነቃቃት የራሱ የሆነ ታሪክ የሰራ አርቲስት ነበር። ጠቅላይ ሚኒስትር አብይ አህመድ የአርቲስት ማዲንጎ አፈወርቅ በማረፍ የተሰማኝ ሐዘን ከባድ ነው ሲሉ ገለጹ። ለሀገሩ በአጭር ዕድሜው ብዙ የሰራ ከያኔ ነው። ሀገር በተደፈረች ጊዜ ህመሙን እየቻለም ግንባር ተገኝቶ ሰራዊትን አጀግኗል፣ ሰልጣኞችን አበረታቷል። ነፍሱ በሰላም ትረፍ ብለዋል። ማዲንጎ አፈወርቅ ትናንት ምሽት ክለብ ስራ ላይ ነበር። ዛሬ ጠዋትም ወደ አንድ ክሊኒክ የሄደው መኪናውን እየነዳ ነው። ክሊኒኩ ውስጥ ከገባ በኋላ ግን እስትንፋሱ በመቆሙ በኦክስጂን ጭምር ለማትረፍ ተሞክሮ አልተሳካም። አሁን አስክሬኑን ይዘን ወደ ምኒልክ ሆስፒታል እየሄድን ነው ሲል ጓደኛው ገለጸም። በጎንደር የተወለደው ድምፃዊ ማዲንጎ አፈወርቅ ለሙዚቃ ካለው ፍቅር የተነሳ በተወለደበት አቅራቢያ የሚገኝ የወታደር ካምፕ በመግባት በካምፑ በሚገኝ ኦርኬስትራ ውስጥ መዝፈን ጀመረም። በድምፁ የተገረሙት ወታደሮቹ ማዲንጎ የሚል ስያሜ ያወጡለት ሲሆን ሕይወቱን እስካለፈበት ጊዜ በዚሁ ስም ሲጠራ ቆይቷል። በ10 ዓመቱ ወደ አዲስ አበባ ዜማ ላስታስ ባንድ በመግባት የሙዚቃ ሕይወቱን ቀጥሏል። ድምፃዊ ማዲንጎ ስያሜ ያጣሁላት፣ አማነ ወይ ጎራውና ትዝታ በሚሉት ዘፈኖቹ ይታወቃል። ድምፃዊ ማዲንጎ አፈወርቅ እንደ ማንኛውም ሙዚቀኛ ዘመን የሚሻገር ስራ አለው። በድምፃዊ ህልፈት የተሰማንን ሐዘን እየገለጸን ለቤተሰቦቹ፣ ለአድናቂዎቹ፣ ለወዳጅ ዘመዶቹ መጽናናትን እንመኛለን።